ዛሬ የማስተምራችሁ የእግዚአብሔር ቃል ርዕስ በደንብ እንድሰሙ ጠንከር ያለ ሀሳብ ነው ማወራው። የመጨረሻዋ ዘመን ሕያው ቤተ ክርስቲያን የሚል ሀሳብ ነው የማስተምራችሁ። የመጨረሻዋ ዘመን ሕያው ቤተ ክርስቲያን ምን ማለት ነው? ሙት የሆነች ቤተ ክርስቲያን አለች ማለት ነው። እንግዲህ ጌታ ኢየሱስ ክርስቶስም በምድር ላይ በነበረበት ዘመን ዘመኑ ተፈጽሟል፣ ንስሐ ግቡ ነው ያለው። ሐዋርያቱም እንደዛው ዘመኑ እንዳለቀ ነው የሚያወሩት። እንግዲህ እኛ ደግሞ የመጨረሻ መጨረሻ ላይ ነው ያለነው። አሜን። ስለዚህ የመጨረሻዋ ዘመን ሕያዋ ቤተ ክርስቲያን ምን እንደምትመስል ከእግዚአብሔር ቃል እናያለን። እስቲ ለአንድ ለሶስት ሰው ንገሩት፣ የመጨረሻው ዘመን በሉት እስቲ።
የመጨረሻው ዘመን
ሕያው ቤተ ክርስቲያን በሉት እስቲ።
ሕያው ቤተ ክርስቲያን
ምን አይነት ምን ትመስላለች በሉት እስቲ።
ምን ትመስላለች?
እግዚአብሔር የሚፈልጋት እሷን ነው በሉት እስቲ።
እግዚአብሔር የሚፈልጋት እርሷን ነው።
የኔ ጸሎቴ እግዚአብሔር እንደዚህ ከሚመለከታቸው ቤተ ክርስቲያኖች አንዱ እንዲያደርገን ነው የምጸልየው። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
እንግዲህ ቤተ ክርስቲያን የምንለው እንግዲህ የቁጥሩ ብዛት ከሁለት እንደሚጀምር የእግዚአብሔር ቃል ይናገራል። ሁለትም ሶስትም በስሜ በተሰባሰባችሁበት እኔ በመካከላችሁ እገኛለሁ ይላል። ዛሬ እዚህ ውስጥ ብዙ የእግዚአብሔር ፕሮግራም ያለባችሁ ብዙ ሰዎች እዚህ ውስጥ ጉባኤ ውስጥ በመንፈሴ እያየሁ ነው ያለ። ዛሬ እግዚአብሔር ለእናንተ የሚያቃብላችሁ ነገር አለ።
አሜን።
የሚሰጣችሁ ነገር አለ።
አሜን።
ገፋ አድርጉትና ተዘጋጅ፣ ይዤ የምወጣው ነገር አለ በሉት እስቲ።
ተዘጋጅ ይዤ የምወጣው
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አይን አይኑን እያየ ክርስትና ማለት በሉት ሁል ጊዜ በመንፈስ መቀጣጠል ነው በሉት እስቲ።
ጊዜ በመንፈስ መቀጣጠል
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የሆነ ሳምንት፣ የሆነ ወር፣ የሆነ ዓመት፣ የሆነ ጊዜ ተቀጣጥሎ ማቆም አይደለም። ሁል ጊዜ መቀጣጠል፣ መቀጣጠል፣ መቀጣጠል። አጃሮሳታ ንገሩት። ሁል ጊዜ እቀጣጠላለሁ በሉት እስቲ።
ሁልጊዜ እቀጣጠላለሁ።
ክርስትና ይሄ ነው። በነገራችን ላይ ደክሟችሁ የመጨረሻ መሬት አዘቅት ውስጥ እንኳን ገብታችሁ ቢሆንም church ኑ። ከ church አትጥፉ። ደክሞ የመጨረሻ ወድቀ እንኳን ቢሆን church ና። እግዚአብሔር ወይ በዘማሪው ወይ በፕሮግራም መሪው ወይ በሰባኪው ወይ በአንዱ ያነሳሃል።
አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
በምንም አይነት መንገድና አማራጭ ከቤተ ክርስቲያን መጥፋት መንፈሳዊነት አይደለም። ምንም ሁኑ ምንም፣ ምንም አይነት ሁኔታ ውስጥ ሁኑ፣ ወደ እግዚአብሔር ቤት ኑ። እግዚአብሔር በሆነ አቅጣጫ ያነሳቸዋል።
አሜን።
አንዳንድ ሰዎች በሰባኪው ወይ በዘማሪው ወይ በፕሮግራም መሪው ተሰብረው የሚሄዱ ሰዎች አሉ። ሁለተኛ ቱ በል አንተ፣ ሁለተኛ church አልመጣም ብለው የሚመጡ አሉ። ግድ የለም፣ አንዱ ቢሰብር እግዚአብሔር ሌላውን አንስቶ ያነሳል።
አሜን።
ጮኻችሁ እስቲ አሜን በሉ እስቲ።
አሜን።
ለዚህ ጉባኤ ብቻ አይደለም፣ በዓለም ዙሪያ ያላችሁ ሰዎች በምንም አይነት ሁኔታ ውስጥ ሆናችሁ church ኑ። እግዚአብሔር ካላችሁበት ሁኔታ ውስጥ ያወጣችኋል። ንገሩት፣ ምንም አይነት ሁኔታ ውስጥ ሆነ ከ church እንዳትጠፋ በሉት እስቲ። አሜን አሜን። Yes። እስቲ የመጨረሻዋ ዘመን በሉት እስቲ። ሕያው ቤተ ክርስቲያን በሉት እስቲ። እሺ፣ እንግዲህ ቤተ ክርስቲያን መጽሐፍ ቅዱስ የሚለው እንዳልኳችሁ ከሁለት ጀምሮ ነው የሚያወራው። መጽሐፍ ቅዱስ እነ ጵርስቅላና እነ አቄላን ይጠቅስና በቤት ውስጥ ያለች ቤተ ክርስቲያን ይላታል። ቁጥሯ ከዛች ነው የሚጀምረው፣ እየሰፋ ነው የሚሄደው። ቤተ ክርስቲያን ተብለው የሚጠሩት በበጉ ደም የታጠቡ የሰዎች ስብስብ ነው። አሜን በሉ። በበጉ ደም ታጥበው፣ በበጉ ደም ተቀድሰው፣ በበጉ ደም ነጽተው፣ በበጉ ደም ጸድቀው የተሰባሰቡ በመንፈሱ ደግሞ የታተሙ ሰዎች ስብስብ ነው። እስቲ አንድ ሰው አሜን ይበል እስቲ። ምናልባት ቻይና ሊኖር ይችላል፣ ኤዥያ ውስጥ ማለት ነው፣ አሜሪካ፣ ካናዳ። ግን በክርስቶስ አምነው በደሙ ታጥበው ተቀድሰው የተሰባሰቡ ሰዎች ስብስብ ናት ቤተ ክርስቲያን። እስቲ ቤተ ክርስቲያን በሉ እስቲ። ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ።
ኢየሱስም ወደ ፊልጶስ ቄሳር አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ።
እሺ። Okay።
እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔ ማን እንደሆንሁ ትላላችሁ አላቸው።
እነሱም እናንተን እኔን ማን እንደሆንኩ ትላላችሁ አላቸው።
ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ።
ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ።
ዛሬ አንድን ሰው መባረክ እፈልጋለሁ። አባቶች የተገለጠላቸውና የተረዱት የክርስትና እውነት ውስጣችሁ ይግባባችሁ።
አሜን።
እናንተ የገባችሁ ብቻ ሳይሆን አባቶች የተገለጠላቸው፣ ሐዋርያት የበራላቸው፣ አይተነዋል ያሉት፣ ዳሰነዋል ያሉት፣ ቀምሰነዋል ያሉት፣ ሰምተነዋል ያሉት ያ የክርስትና እውነትና መገለጥ በኢየሱስ ስም ውስጣችሁ ይግባባችሁ። እሺ፣ ቀጥሎ ምን ይላል?
የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ስጋና ደም ይህን ነገር አልገለጠልህምና ብፁዕ ነህ። እኔም እልሃለሁ፣ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ።
አንድ ሰው ጮሆ አሜን ይበል እስቲ። አንተ ጴጥሮስ ነህ፣ በዚች አለት ላይ በመጣችው መገለጥ ላይ ምኔን እሰራለሁ? ቤተ ክርስቲያኔን እሰራለሁ። ከዛስ?
የገሃነም ደጆችም አይችሏትም።
በነገራችን ላይ እግዚአብሔር ቤተ ክርስቲያን የሚላት ቤተ ክርስቲያን ውስጣችሁ ካለች የገሃነም ደጆች በኢየሱስ ስም አይቋቋሟትም። ይሄ መንፈስና መገለጥ ውስጣችሁ ይግባባችሁ። ሰይጣን የሚጫወትባችሁ የገሃነም ደጆች የሚጫወትባችሁ ክርስትና ሳይሆን የገሃነም ደጆች የማይችሉት ማካቲ ካራቫሲያ። ከዛ አስቀጥሎ ምን ይላል?
የመንግስተ ሰማያትን መክፈቻዎች እሰጥሃለሁ።
የመንግስተ ሰማያት መክፈቻዎችን እሰጥሃለሁ።
በምድር የምታስረው ሁሉ
በኢየሱስ ስም ከዚህ ቀን ጀምሮ አንደበታችሁ የተቀየረ ይሆን። በምድር የምታስረው ሁሉ ይላል
በሰማያት የታሰረ ይሆናል።
በሰማያት የታሰረ ይሆናል።
በምድርም የምትፈታ ሁሉ
በምድር የምትፈታ ሁሉ
በሰማያት የተፈታ ይሆናል።
በሰማያት የተፈታ ይሆናል።
ያን ጊዜ እርሱ
እሺ፣ ለዚህ ቃል ጮኻችሁ አሜን በሉ እስቲ። እስቲ እጆቻችሁን አንዴ ከፍ አድርጉ። አባት ሆይ፣ በምድር ያሰሩት የታሰረ እንዲሆን፣ በምድር የፈቱት የተፈታ እንዲሆን ይሄ ስልጣንና ኃይል ልጆች ውስጥ ይግባባቸው። በኢየሱስ ስም ይግባባቸው። በኢየሱስ ስም ይግባባቸው። ይሄ ሐዋርያዊ መንፈስ፣ ይሄ ሐዋርያዊ ስልጣን፣ ይሄ ሐዋርያዊ ቅባት በልጆቹ ላይ በኃይል ይውረድባቸው። በኢየሱስ ስም ይውረድባቸው።
አሜን።
Yes፣ ክርስትና ይሄ ነው። አየህ፣ የምታስረው የታሰረ ነው፣ የምትፈታው የተፈታ ነው። አንድ ሰው ጮሆ እንደዚህ በሉት፣ አጠገባቸው ክርስትና ለእኔ በሉት እስቲ።
ክርስትና ለእኔ
የምታስረው የታሰረ ነው በሉት።
የምታስረው የታሰረ ነው።
የምትፈታው የተፈታ ነው በሉት።
የምትፈታው የተፈታ ነው።
እግዚአብሔር ዛሬ ማታ ወደዚህ ስልጣን ገፍትሮ ያስገባቸው።
አሜን።
Yes፣ ቤተ ክርስቲያኔን፣ ቤተ ክርስቲያን የማንም አይደለችም ማለት ነው። ቤተ ክርስቲያን የራሱ የእግዚአብሔር ነው። ቤተ ክርስቲያን የራሱ የክርስቶስ ናት። ቤተ ክርስቲያን የራሱ የመንፈስ ቅዱስ ናት። የማንም አይደለችም። የሐዋርያ አይደለችም። የነቢይ አይደለችም። የፓስተር አይደለችም። የሽማግሌ የኮሚቴ አይደለችም። ቤተ ክርስቲያን የኢየሱስ ናት። እስቲ ጩኹና ቤተ ክርስቲያን በሉ እስቲ።
ቤተ ክርስቲያን የኢየሱስ ናት።
የኢየሱስ ናት በሉ እስቲ። ቤተ ክርስቲያን ማለት አንተ፣ አንቺ፣ እኛ ማለት ነው። የማንን? የኢየሱስ። እስቲ የኢየሱስ የሆነ ሁለት እጁን ያንሳና እኔ የማንም አይደለሁም ይበል እስቲ። እኔ የኢየሱስ ነኝ በሉ እስቲ። እኔ የእግዚአብሔር ነኝ በሉ እስቲ። በነገራችን ላይ እኔ የእግዚአብሔርና የእናንተ ባሪያ እንጂ እናንተ የእኔ አይደላችሁ። No, no, no፣ አይደላችሁ። የኔ እንደሆናችሁ የተሰማኝ ቀን ኪሳራ ውስጥ ስለምገባ ሀገር ለቅቄ ነው ዞር ምለው። እናንተ የኔ አይደላችሁም። እኔ አንድ እግዚአብሔር የሚባል ታላቅ አምላክ አለ። የእሱና የሕዝቡ ባሪያ ነኝ። አንዳንዱ ባሪያ ነኝ። አዎ፣ አገልጋይነት ማለት ሎሌነት ነው፣ ዝቅ ማለት ነው። አገልጋይነት ማለት ህዝቡ ላይ እንደፈለጉ መሆን ሳይሆን ህዝብ ነው እንደፈለገ አገልጋይ ለሚሆንበት። ጳውሎስ ያለው እኛ የጉድፍ መጣያ ሆነናል። የጉድፍ መጣያ ማለት የቆሻሻ መጣያ፣ garbage። አገልጋይነት ዝቅ ብሎ ለሌላው መኖር ነው። ይሰማችኋል? አዎ። አገልጋይነት ሲሰድቡ መስደብ ማትችልበት፣ ሲተፉብህ መትፋት ማትችልበት፣ ሲመታ መልሰህ ማትመታበት፣ ጡንቻን የማታሳይበት ህይወት ነው አገልጋይነት። ንገሩት፣ አገልጋይነት ባርነት ነው በሉት እስቲ። አሁን አንዱ ማንም ተነስቶ እንደ ልቡ እዚህ ጋር ማውራት ይችላል። እኔ እንደ ልቤ ማውራት አልችልም። አንድ የተሳሳተ ነገር ባወራ የሚገርም እኮ ነው።
ቡና ሲጠጡ apostle እንዲህ አለ የሆነ ሰው ቢልስ አይሰሙትም፣ ጉዳያቸውም አይደለም። ስለዚህ ለምናወራው ነገር ሁሉ ተጠንቅቀን ነው የምናወራው። ከግራና ከቀኝ እንደ እግዚአብሔር ሰው ራሳችንን እናማጥናለን ይላል። አሜን በሉ እስቲ። ይሄ ነው የአገልጋይነት ውበቱ። ንገሩት፣ እግዚአብሔር ቤተ ክርስቲያኑን በአንተ ላይ መስርቷል በሉት እስቲ። እግዚአብሔር በሉት እስቲ የሚፈልጋት ቤተ ክርስቲያን ሕያው የሆነችን ቤተ ክርስቲያን ነው በሉት እስቲ። አባቶች ጸልያለሁ። በአዳማ ከተማ፣ በኢትዮጵያ ከተማ፣ በኤርትራ ላይ፣ በአፍሪካ ላይ፣ በመላው ዓለም ላይ በዚህ የመጨረሻው ሰዓት ከባድ የሆነ revival በቤተ ክርስቲያን እንዲመጣ እንጸልያለን። እሳት እንዲወርድ እንጸልያለን። እግዚአብሔር አለ አንድ ጊዜ ሰማይና ምድርን ምን አደርጋለሁ አለ፣ አናውጣለሁ ብለዋል። አሁን ምድር እየተናወጠች ነው ያለችው። ከነውጡ በኋላ ክብር አለ፣ revival አለ፣ የእግዚአብሔር ኃይል አለ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ንገሩት፣ ከነውጡ በኋላ በሉት እስቲ።
ከነውጡ በኋላ ክብር አለ፣ ኃይል አለ፣ ቅባት አለ፣ Revival አለ።
ክብር አለ በሉት እስቲ። ኃይል አለ በሉት። ቅባት አለ በሉት እስቲ። Revival አለ በሉት እስቲ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ከነውጥ በኋላ መንቃትና መነቃቃት አለ። ዛሬ እግዚአብሔር ያንቃችሁም ያነቃቃችሁም በኢየሱስ ንገሩት፣ እነቃለሁ እነቃቃለሁ በሉት እስቲ።
አሜን። እነቃለሁ እነቃቃለሁ።
አሁን እግዚአብሔር ቤተ ክርስቲያንን እያነቃት ነው ያለው፣ እያነቃቃት ነው ያለው። ወጣቱን እያነቃቃ ነው ያለው። እናንተ የምትተኙ ሰዎች ወየውላችሁ ለእናንተ። ተኝተው የማያድሩ ትውልድ አለ። እየጮኸ የማያድር ትውልድ አለ። እያለቀሰ የማያድር ትውልድ አለ። አንተ ስለተኛ ሁሉ የተኛ እንዳይመስል፣ እየጮኸ ያለ ትውልድ አለ። በእነሱ ላይ ክብር ይገለጥባቸዋል፣ ኃይል ይገለጥባቸዋል። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
Yes፣ የእግዚአብሔርን attention የሚስቡ የሐዋርያት ሥራ 2 ላይ በምድር ላይ 120 ሰው ተገኘ።
አሜን።
የነቁ ናቸው፣ የተነቃቁ ናቸው። ይሄ መንፈስ ይውረድባችሁ በኢየሱስ ስም። እጃችሁ ላይ እሳት አስቀምጫል።
አሜን።
ንኩት አጠገባቸው።
ሳማካቶብራ ተነቃቃ።
ተነቃቃ በሉት እስቲ። ንቃ በሉት እስቲ።
ንቃ።
እጃችሁ ላይ ያለው እሳት ይግባበት በኢየሱስ።
አሜን።
አሜን አሜን። አንዳንድ ሰው እጁ ፈውስ ነው። አየህ፣ አንደበቱ ላይ ቅባት አለ፣ ቃል አለ። ቱና ማሲያ ታራ። በኢየሱስም መነቃቃት ይሁንላችሁ፣ መንቃት ይሁንላችሁ።
አሜን። አሜን።
በኢየሱስ ስም ጸልያለሁ። የጠቆረ እንደ አለት የጠነከረ ልብ ከናንተ ላይ የተነቀለ ይሆን።
አሜን።
የማይለወጥ ልብ፣ የጠነከረ ልብ በኢየሱስ ስም ከዚህ ቤት ውስጥ የተነቀለ ይሆን።
አሜን።
የመጨረሻዋ ዘመን ሕያው የሆነች ቤተ ክርስቲያን ምንድን ነው የምትመስለው? ቶሎ ቶሎ ጻፉ። አንደኛ፣ በእግዚአብሔር ቃል ላይ የተመሰረተች የቃሉ ቤተ ክርስቲያን ናት። ማቴዎስ 4:4። በእግዚአብሔር ቃል ላይ የተመሰረተች፣ ለቃሉ ትልቅ ትኩረት ያላት፣ ለቃሉ ክብር ያላት፣ ለቃሉ ቦታ ያላት፣ ቃሉ ያልቀለለባት፣ የእግዚአብሔር ቃል የከበረባት። አንድ ሰው ጮሆ አሜን ብሎ ይውሰድ እስቲ።
አሜን።
ንገሩት፣ ሕያው የሆነች ቤተ ክርስቲያን በሉት እስቲ።
ሕያው የሆነች ቤተክርስቲያን
የቃሉ ቤተ ክርስቲያን ናት በሉት እስቲ።
ቃሉ ቤተ
ለእግዚአብሔር ቃል በሉት እስቲ።
ለእግዚአብሔር ቃል ትልቅ ትኩረት አላት።
ትልቅ ትኩረት አላት በሉት እስቲ። ዛሬ አንድን ሰው ልባርክ በዚህ ጉባኤ ላይ።
አሜን።
ከዚህ ማታ ጀምሮ የተለየ የቃሉ ፍቅር ውስጣችሁ ይግባባችሁ።
አሜን።
ማክራቫዲያኖ ቫንታራባሲያ። አብዛኛው ክርስቲያንና አገልጋይ ለቃሉ ጊዜ የለውም። ከልቤ ነው የምነግራችሁ። እንደ እግዚአብሔር ሰው የተከፈቱ አይኖች አሉኝ። ለእግዚአብሔር ቃል ጊዜ ያለው ክርስቲያንና አገልጋይ በጣም ጥቂት ነው። ዛሬ አንድን ሰው ልባርክ።
አሜን።
የመጨረሻዋ ዘመን ምን አይነት ናት ካለችሁኝ፣ ለቃሉ ትልቅ ትኩረት ያላት፣ ለቃሉ ክብር ያላት፣ ለቃሉ ቦታ ያላት፣ ቃሉ ያረከሰበት። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የእግዚአብሔር ቃል ሲባል የሚንቀጠቀጥ ትውልድ ያለባት፣ የእግዚአብሔር ቃል ሲባል የሚቀልጥ ልብ ያላት ቤተ ክርስቲያን።
አሜን።
እኔ ልንገራችሁ፣ የእግዚአብሔር ቃል የትምህርት ኮንፈረንስ አለና የሆነ ኮንፈረንስ አለ ቢባል የትምህርቱ ላይ ብዙ ትውልድ አይሄድም። አሁን ግን ልንገራችሁ፣ በማይታወቅ መልኩ እግዚአብሔር አምላክ በትውልዱ ላይ የመጽሐፍ ቅዱስ የቃሉን ፍቅር ያፈስባቸዋል።
አሜን።
እኔ እናንተም ብሆን ዘልዬ አሜን እላለሁ።
አሜን።
አዎ፣ ቃሉ የሌላት፣ ቃሉ ያልከበረባት፣ አብዛኛው ቦታ ሰው ቃሉን ጥሎ የራሱን system ነው የሚያደርገው። የራሱን ምን አለ፣ አንድ በጣም የምወደው ሰው አለና አንድ ነገር ጽፎ post አድርጎ አየሁት። እባካችሁ ዛሬ እሁድ ነውና ቤተ ክርስቲያን የምትቆሙ ፕሮግራም መሪዎችና አገልጋዮች ተረት ተረታችሁ መስማት ሰልችቶናል ይላል። አየህ ምን ማለት ነው? ተረት ተረት ለፕሮግራም ለመምራት ቆሞ ተረት ተረት አውርቶም ይወርዳል። ለመስበክ ቆሞ ተረት ተረት፣ ህዝቡ ተረት ተረት ሰልችቶታል። ከዚህ በኋላ እግዚአብሔር አምላክ ቃሉን የሚወድ ትውልድ፣ ቃሉን የሚያፈቅር ትውልድ፣ ለቃሉ ክብር ያለው ትውልድ፣ ለቃሉ ክብር ያለው ህዝብ እግዚአብሔር ያስነሳል በኢየሱስ።
አሜን።
ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው።
አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ንገሩት፣ ንገሩት፣ አይን አይኑን ቃሉን በሉት እስቲ። ብላው፣ አንብበው፣ አሰላስለው፣ ከራስ ጋር አዋህደው፣ ከዛ ግለጠው በሉት።
ከዛ ግለጠው።
አምነህ አድርግ በሉት እስቲ።
አምነህ አድርግ። አሜን።
አሜን አሜን። ድገሙለት ባካችሁ። ቃሉን ብላው በሉት እስቲ።
ቃሉን ብላው፣ አንብበው፣ አሰላስለው፣ ከራስ ጋር አዋህደው፣ እመነውና ግለጠው።
አንብበው በሉት፣ አሰላስለው በሉት፣ ከራስ ጋር አዋህደው በሉት፣ እመነውና ግለጠው በሉት እስቲ። በኢየሱስም ከዚህ ቤት እናገራለሁ። ቃሉን ሲናገሩ ከአንደበታቸው ማር የሚንጠባጠብባቸው ወንድና ሴት ልጆች ይነሳሉ።
አሜን።
ፖራዶራ ባሪያ ባራ በኢየሱስም ይሁንላቸው። ጌታ ኢየሱስ ምስክሬ፣ ምን ያለው የሰዎች ልብ እየተከፈተ መጽሐፍ ቅዱስ ወደ ልባቸው ሲገባ ያለው፣ ከባባድ መገለጥ ሲሰጣቸው አያለው። ከዚህ ማታ ጀምሮ የተለየ የቃሉ መገለጥ ውስጣችሁ ገባ ገባ በኢየሱስ። አየሮ ቫሲያማን ቁጭ በሉ ባካችሁ። ውስጥ የሰው ልብ እየተከፈተ ነው ማየው። ልብ አንዱ ልብ ያንተ ነው ሲከፈት ያየው። እግዚአብሔር ምስክሬ፣ ልብ እየተከፈተ የመገለጥ ቃል፣ የመገለጥ ቃል በሚመጡ ዘመናት ታያለ። ትውልድ ይሰማል፣ ትውልድ ያደምጣል፣ ትውልድ ይሰማል። አንድ ሰው ጮሆ አሜን ይበልስ። ትውልድ ይሰማኛል በሉ እስቲ።
ትውልድ ይሰማኛል።
ትውልድ ያደምጠኛል በሉ እስቲ።
ትውልድ ያደምጠኛል።
ድሮቶቦሲ ካምባሬ ዴጌቦሲያ ግሬስ ምና ያለው በመንፈሴ የበቀል በትር ሲሰጣ ያለው እግዚአብሔር የበቀልን ኃይል በሱ ላይ እገልጣለሁ ይለኛል። በበቀል መንፈስና ቅባት ልጄን እገልጠዋለሁ ይለኛል። አንድ ሰው ጮሆ አሜን። ኦሮሳ ኬንዳ ፍራዲያ ኮታ። እስቲ አንድ ሰው ጮሆ ቃሉ ይበል እስቲ። ቃሉ እስቲ ቃሉ በሉ እስቲ።
ቃሉ።
ናኦዴ ስማኝ፣ የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ በጊዜውና በሰዓቱ ለሕዝቤ የሚያስፈልገውን ድምፄን በቃሌ ታስተላልፋለህ። በመገለጥ እሰጥሃለሁ፣ በህልም እሰጥሃለሁ፣ በራእይ እሰጥሃለሁ። ብዙ ሕዝብ ስትመግብ አያለሁ። ትውልድን ሕዝቤን እንድትመግብ እረኛ አድርጌ ቀብቼሃለሁ ይላል። ልብን እኔ ቀይሬዋለሁ፣ አይምሮን ቀይሬዋለሁ። ከአንደበትህ እንደ ማር እንደ ማር የእግዚአብሔር ቃል ሲንጠባጠባ ያለው አንድ ሰው
አሜን።
እስቲ አንድ ሰው ቃሉ ይበል እስቲ።
ቃሉ።
ንገሩት፣ በእኔ ዘመን በሉት፣ አጠገባችኋለሁ።
በእኔ ዘመን የእግዚአብሔር ቃል የተከበረ ይሆናል፣ የተፈራ ይሆናል።
የእግዚአብሔር ቃል በሉ እስቲ። የተከበረ ይሆናል፣ የተፈራ ይሆናል። ይኸውላችሁ የሚገርም ነው። አንድ ጊዜ ስሚዝ ዊግልስወርዝ የሚባል ሰው ባቡር ውስጥ ተቀምጦ መጽሐፍ ቅዱስ እያነበበ በባቡር ውስጥ ያሉ ሰዎች ሁሉ ማልቀስ ጀመሩ። ምንም ነገር አላደረገም። ለምንድን ነው ካላችሁ ለቃሉ ያለው ፍቅር፣ ለቃሉ ያለው ቦታ፣ ለቃሉ ያለው ስፍራ። ይሄ መንፈስ ውስጣችሁ ገባ።
አሜን።
የሚገርም ነው። አንድ በትር እግዚአብሔር ሲሰጥሽ አያለሁ። እግዚአብሔር እንደዚህ ይለኛል፣ የእረኝነትን ቅባት የመጋቢነትን ቅባት በአንቺ ላይ አስቀምጣለሁ። ሕዝቤን ትመግቢያለሽ። ከዚህ ቀን ጀምሮ አዳዲስ መገለጦችን እሰጥሻለሁ ይለኛል። በኢየሱስ ስም ሆነልኝ። አንድ ሰው አሜን ብሎ ይውሰድ። ንገሩት፣ ለቃሉ በሉት እስቲ።
ለቃሉ።
ለቃሉ በሉት እስቲ።
ለቃሉ።
Yes. ቃሉ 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 የእግዚአብሔር ቃል የተከበረባት ቤተ ክርስቲያን ናት። የመጨረሻዋ ዘመን ቤተ ክርስቲያን ቃሉ በኃይል ይገለጣል።
አሜን።
ቃሉ በስልጣን ይገለጣል።
አሜን።
ቃሉን እየሰበካችሁ የእግዚአብሔር ክብር ይገለጣል።
አሜን።
ቃሉን እያስተማራችሁ አንድ አዲስ ነገር ይሆናል።
አሜን።
ሆቬሻቴካ እግዚአብሔር እንደዚህ ይለኛል፣ ቃሌን ከሚያስከብሩ ሰዎች፣ ስማኝ አንተ ልጅ፣ ቃሌን ከሚያስከብሩ ሰዎች በመጨረሻው ዘመን ከማስነሳቸው ልጆች አንዱ አድርጌ አስነሳለሁ። ቃሌ በአንተ ዘንድ ይከበራል። ዓይኖችህን እከፍታለሁ፣ በነቢያት መንፈስና ኃይል አስነሳለሁ። የብዙ ትውልድን ሚስጥራት እገልጥልሃለሁ። ከዚህ ቀን ጀምሮ ልብህን ቀይሬዋለሁ። እኔ አባት ነኝ ይለኛል። እኔ እናት ነኝ ይለኛል። እኔ አሳዳጊ ነኝ ይለኛል። ካንተ ጋር ኪዳን አለኝ ይለኛል። በኢየሱስ ስም አጸናውልህ። እስቲ አንድ ሰው ቃሉ ይበል እስቲ።
ቃሉ።
Yes፣ ጩና ቃሉ በሉ እስቲ።
ቃሉ።
ማቴዎስ 4:4 ላይ ምንድን ነው የሚለው? ዛሬ የሆነ ከባድ ክብር እዚህ ቤት ውስጥ ገብቷል። የተዘጋጀ ሰው ዘሎ አሜን ብሎ ቁጭ ይበል እስቲ።
አሜን።
ወ ኢየሱስ የእግዚአብሔር ልጅ ጌታ ነው። ነቢይት፣ የእግዚአብሔር እጅ ከሰማይ ባንቺ ላይ ተዘርግታ አያለሁ። የእግዚአብሔር እጅ ተዘርግታ አያለሁ። አንደበትሽ ወጥቶ ሌላ አንደበት አፍሽ ውስጥ ሲገባ አያለሁ። ሕዝቤን እንድትገስጪ አለኝ። ሕዝቤን እንድታጠሪልኝ አለኝ። ቤቴን እንድታጸጅልኝ አለኝ። መጥረጊያዬን በእጅሽ ላይ አስገብቻለሁ። ሰይፌን በእጅሽ ላይ አስገብቻለሁ። ሕዝቤ ባንቺ ይጽናናል። ሕዝቤ ባንቺ ይጎበኛል። የብዙዎች ቤትና ቋጠሮ ባንቺ ይፈታል። ከአንደበትሽ ጋር እኔ እሆናለሁ። ልጄ ሆይ ይለኛል። ከዚህ ማታ ጀምሮ፣ ከዚህ ቀን ጀምሮ ይለኛል ጌታ እግዚአብሔር፣ የምታስሪው የታሰረ ይሆናል፣ የምትፈቺው የተፈታ ይሆናል። በፊቴ የጾምሽውን ጾም ተቀብየዋለሁ፣ በፊቴ ቀድሼዋለሁ። የጸሎትሽን መልስ እሰጥሻለሁ ይለኛል። ውሰጂው በኢየሱስ ስም። አንድ ሰው ጮሆ አሜን ብሎ ይውሰድ በኢየሱስ።
አሜን።
አንተ ልጅ፣ እዛ ጋር ያለው ወጣት ልጅ፣ ወገብ ላይ የወርቅ ቀበቶ የእግዚአብሔር መልአክ መጥቶ ሲያስታጥቅ አያለሁ። ከዚህ ቀን ጀምሮ ልጄን እንደ ሌላ ሰው አደርገዋለሁ ይለኛል። ኃይል እሰጠዋለሁ ይለኛል። ጉልበት እሰጠዋለሁ ይለኛል። ከዚህ ቀን ጀምሮ ታያለህ፣ ተለማምደህ የማታውቀው መንፈሳዊ ልምምድ ውስጥ አስገባዋለሁ ይለኛል። አንድ ኢየሱስ ክርስቶስ ያድናል ለዘላለም።
አሜን።
አንድ ሰው ጮሆ ያድናል ይበል እስቲ።
ያድናል።
ማቴዎስ 4:4 ምንድን ነው የሚለው?
እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ
ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ
በእንጀራ ብቻ አይኖርም ተብሎ ተጽፏል አለው።
በእንጀራ ብቻ አይኖርም ተብሎ ተጽፏል። ንገሩት፣ የመጨረሻዋ ዘመን ቤተ ክርስቲያን በሉት እስቲ።
የመጨረሻዋ ዘመን ቤተ ክርስቲያን።
በደንብ ንገሩት። ለእግዚአብሔር ቃል በሉት እስቲ።
ለእግዚአብሔር ቃል ትኩረት ያላት፣ ክብር ያላት፣ ቦታ ያላት፣
ትኩረት ያላት፣ ክብር ያላት፣ ቦታ ያላት፣ የቃሉ ኃይል የሚገለጥባት ናት በሉት እስቲ።
የቃሉ ኃይል የሚገለጥባት ናት። አሜን።
ዛሬ ምናምን ነገ አይደለም፣ ዛሬ።
አሜን አሜን።
Now.
አሜን።
Now.
አሜን።
የእግዚአብሔር ቃል ኃይል ውስጣችሁ የሚገባላችሁ ልጆች አላችሁ። ዛሬ ውስጣችሁ በኃይል ይገባል በኢየሱስ። የሚገርም ነው። ወሮሽ አይ ኖራቫና ማሲያ ካታራ ምን ያለው በሰዎች ልብ ላይ እሳት ሲቀጣጠል አያለሁ።
አሜን።
እሳት ሲነድባቸው አያለሁ። ልባችሁ ላይ እሳቱ ይቀጣጠላል። የቃሉ እሳት ይቀጣጠላል። የቃሉ እሳት ይቀጣጠላል። ልባችሁ እንደ ሌላ ሰው ይሆናል። በኢየሱስ ስም ሆነባቸው። በኢየሱስ ስም ሆነባቸው። የእግዚአብሔር እሳት በልብ ላይ ይቀጣጠል፣ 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 ይቀጣጠል። ገባ እሳት ራባጋቻኖ ሴፓራዲያማንታ።
ሻባሪካ ባካቲ አልከማሃንቶ።
አንድ ሰው ጮ ቃሉ ይበል እስቲ።
ቃሉ።
አሜን አሜን። ልባቸው ላይ እሳት ሲነዳ ያለው፣ ከውስጣቸው እሳት ሲያወጣ ያለው ጌታ።
አሜን። አሜን።
አሜን አሜን።
አሜን።
የመጨረሻዋ ቤተ ክርስቲያን ፈዛዛ አይደለችም፣ የደከመች አይደለችም።
በቃሉ እሳት የተነቃቃች ኦ ያቬሪያ። አንተ ሰው ይኸውልህ ምን ያለው በመንፈሴ ሰፊ የሆነ ትልቅ ዳቦ እየቆረስክ እየቆረስክ ለብዙ ትውልድ ስታከፋፍል አያለው፣ ስታከፋፍል አያለው። ከዚህ ቀን ጀምሮ ኃይሌን በእርሱ ላይ አስቀመጥኩ ይለኛል። ክብሬን በእርሱ ላይ አስቀመጥኩ ይለኛል። አሜን አሜን።
አሜን።
እስቲ የእግዚአብሔር ቃል በሉ እስቲ።
የእግዚአብሔር ቃል።
ቃሉ የሚገለጥበት ትውልድ አለ። ቃሉ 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 ሲናገሩ ዝም ብለው አይናገሩም። በኃይል ይናገራሉ፣ በስልጣን ይናገራሉ። ስትናገሩ ትውልድ በእናንተ ይለወጣል። ትውልድ በእናንተ ይቀየራል። ከዛሬ ጀምሮ ማኬሎቫሪያ ሳንቶራ ባካቶና ማክሬዲያ ከሰማይ ጀምሮ ወደ ምድር የተገናኘ ልክ እንደ ኤሌክትሪክ የተዘረጋ ኔትወርክ ያለው በኢየሱስ ስም ባንተ ውስጥ ገባ ዛሬ ማታ። ኢየሱስ ያድናል ለዘላለም። እስቲ አንድ ሰው ኢየሱስ ጌታ ነው ይበል እስቲ።
ኢየሱስ ጌታ ነው።
ሌላው የመጨረሻዋ ዘመን ሕያው የሆነች ቤተ ክርስቲያን ምን አይነት ቤተ ክርስቲያን እንደሆነች ልንገራችሁ። የእግዚአብሔር ኃይል የሚገለጥባት ቤተ ክርስቲያን ናት። አንድ ሰው ጮሆ አሜን ይበል እስቲ። የማ ኃይል አልኳችሁ? የእግዚአብሔር ኃይል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 5 እና 4። የእግዚአብሔርን ኃይል ስንቶቻችሁ ትናፍቃላችሁ? የእግዚአብሔር ኃይል በሕይወታችሁ ሲገለጽ ስንቶቻችሁ ማየት ትፈልጋላችሁ? እዚህ ጉባኤ ውስጥ ብቻ ላሉ አይደለም። ኢትዮጵያውያን፣ ኤርትራውያን፣ በዓለም ዙሪያ ያላችሁ ኃይሉን የተጠማችሁ ሴቶችና ወንዶች የእግዚአብሔር ኃይል ይገባባችኋል በኢየሱስ።
አሜን።
የሚገርም ነው። ምን አያለው ፓስተር ጸጋ? አንድ እጅ መጥቶ ትከሻን ሲያሰፋው አያለው። ልብን ሲያሰፋው አያለው። የሚያምር ቅባት ባንተ ላይ ሲንጠባጠብ አያለው። ቅባት ባንተ ላይ ሲፈሳ አያለው። ልክ እንደ ግራሶ እየቀለጠ እየቀለጠ የእግዚአብሔር ቅባት ከላዩ ላይ ሲወርድ አያለው። እግዚአብሔር ሞገሴን ባንተ ላይ አስቀምጣለዋል። ልብን አሰፋዋለሁ አለ። ትከሻን አሰፋዋለሁ አለ። ከዚህ ማታ ጀምሮ እንደ ሌላ ሰው አድርጌ መድኃኒት አደርጋለሁ ይለኛል። ንገሩት፣ የእግዚአብሔር ኃይል በሉ እስቲ።
እግዚአብሔር ኃይል በእኔ ይገለጣል።
በእኔ ይገለጣል በሉ እስቲ። የእግዚአብሔር ኃይል በሉ እስቲ።
የእግዚአብሔር ኃይል በእኔ ይገለጣል።
በእኔ ይገለጣል በሉ እስቲ። ይኸውልሽ ዛሬ እግዚአብሔር ጠንካራ የሆነ የብረት በትር እጅሽ ላይ ሲያስገባ ያለው የሆሞሴክሹዋልን፣ የሌዝቢያኖችን፣ የጨለማውን የ666 የአውሬውን አሰራር የሚመታ የሚያፈርስ ጠንካራ በትር እጇ ላይ ሲገባ ያለው በኢየሱስ ስም ሆነልሽ። አንሳት አንሳት። ራዴ ካፋዲያ ሞንታ። ከተወሰነ ጊዜ በኋላ እችን ኢትዮጵያ የምትባለውን ሀገር ለቀሽ ወደ ሌላ ምድር ትሄጃለሽ። በምትሄጅበት ስፍራ revival ባንቺ ይጨምራል። እሳት ባንቺ ይቀጣጠላል። ከዚህ በኋላ ላይ ጌታ በሮች ባንቺ ዘንድ አይዘጉም ይለኛል። በሮችን ከፍቻቸዋለሁ ይለኛል። ከዚህ በኋላ ስትሄጂ የብረቱ መዝጊያ አውቆ ይከፈታል። አንድ ሰው ዘሎ
አሜን። ዜና ሀሱካታራጋዲጋባ።
እተነብያለሁ እንደ እግዚአብሔር ሐዋርያና ነቢይ፣ ከዚህ ማታ ጀምሮ የብረት መዝጊያ የሆነ በር ለእናንተ ተከፈተ፣ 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 ተከፈተ።
ያካታራሱ ብራዲካ።
ራባታኖ ማቼኒያ ሬዲያ ቦሳ ቴሪያ ባራ።
ሲያካዳባራስ።
ንገሩት፣ በእኔ ዘመን በሉት እስቲ፣ የእግዚአብሔር ኃይል በሉት በእኔ ይገለጣል በሉት እስቲ።
በእኔ ይገለጣል።
እግዚአብሔር እንደዚህ ያሳየኛል። እንደ ሙሽራ አይነት የሚያምር ቬሎ ለብሰሽ አያለሁ። እግዚአብሔር እንደዚህ ይለኛል፣ ኃይሌን አለብስሻለሁ፣ ክብሬን አለብስሻለሁ። ተጠምተሽኛል፣ ተርበሽኛል፣ እኔ አጠግብሻለሁ ይለኛል። በኢየሱስ ንገሩት፣ በእኔ ዘመን በሉት እስቲ።
በእኔ ዘመን
የእግዚአብሔር ኃይል የእግዚአብሔር ክብር በእኔ ይገለጣል በሉት እስቲ።
በእኔ ይገለጣል።
የእግዚአብሔር ኃይል የሌላት ቤተ ክርስቲያን ሕያው አይደለችም። የሞተች ናት፣ የደከመች ናት፣ መንፈሳዊ ዓለም ላይ የተናቀች ናት። ለዛ ነው በነገራችን ላይ የእግዚአብሔር ኃይል የሚሸሸው እግዚአብሔር ቤት ውስጥ የስጋና የደም ጥበብ ሲመጣ ነው። ተጠንቀቁ። ንገሩት፣ በእግዚአብሔር ኃይል ላይ በሉት እስቲ፣ የስጋና የደም ጥበብ አታምጣ በሉት እስቲ።
ስጋና የደም
Yes፣ የስጋና የደም ጥበብ ሲገባ የእግዚአብሔር ኃይል እየቀዘቀዘ ይመጣል፣ ዞር እያለ ይመጣል። ያ ነገር አደገኛ ነገር ነው። ሌላው ሃይማኖተኝነት፣ የሃይማኖተኝነት መንፈስ የእግዚአብሔርን ክብር ከእግዚአብሔር ቤት ያጠፋል። ነገር ግን የስጋና የደም ጥበብ ሳይሆን፣ ነገር ግን የሃይማኖት ኃይልና ጥበብ ሳይሆን የእግዚአብሔር ኃይል በእናንተ ይገለጣል።
አሜን።
አንደኛ ቆሮንቶስ ምዕራፍ 2 ላይ ምንድን ነው የሚለው? ሆ ዋይ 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 ዋይ! አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 4 እስከ 5 የሚገርም ነው። ምና ያለው አፋቸው ላይ፣ አንዳንዶች እጃቸው ላይ፣ አንዳንዶች እግራቸው ላይ፣ አንዳንዶች ጥላቸው ላይ ጭምር ሳይቀር የእግዚአብሔር ኃይል እንደ ልብስ ሲገባባቸው አያለሁ። እንደ ልብስ ኃይል ሲገባባቸው አያለሁ።
እምነታችሁ በእግዚአብሔር ኃይል እንጂ
እምነታችሁ እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ እንጂ
በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በሚያባብል በጥበብ ቃል አልነበረም።
ድገመውና አንብበው እባክህ እስቲ። አቾታ ራቫሲያ።
እምነታችሁም በእግዚአብሔር ኃይል እንጂ
እምነታችሁ Brother ይሁን እምነታችሁ በማ ኃይል ነው የሚለው? በእግዚአብሔር ኃይል፣ በሰው ጥበብ አይልም፣ በሃይማኖት አይልም፣ በባህል አይልም። እስቲ አይልም በሉ እስቲ።
አይልም።
ልጆች ይነሳሉ። ኢየሱስ ጌታ ነው።
አሜን፣ አሜን።
የተደባለቀውን ወንጌል የሚያጠሩ፣ የተሸቀጠውን ወንጌል የሚያጠሩ፣ ኃይሉን የሚገልጡ ልጆች ይነሳሉ።
አሜን።
ቁጭ በሉ brother። ከዚህ በኋላ ወንጌል በተረት ተረት የለም። ወንጌል በሆነ በሆነ ነገር የለም። ኢየሱስ ያድናል። የስሙን ኃይል የሚገልጠው የለም።
አሜን።
በቃ አጋንንት በማርያም ስም አይወጣም፣ በገብርኤል ስም አይወጣም፣ በሚካኤል ስም አይወጣም፣ በ44ቱ አይወጣም። አጋንንት የሚወጣው በኢየሱስ ስም ነው።
አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
Yes፣ በሚያታልል የጥበብ ቃል ሳይሆን ቃሌም ስብከቴም መንፈስ ኃይል። ቁጭ በል። ኃይል የሌለበት ክርስትና፣ ባዶ የሆነ ክርስትና፣ ቀፎ የሆነ ክርስትና ያበቃለታል። ኃይሉ በልጆቹ ላይ ይገለጣል።
አሜን።
Yes፣ ንገሩት፣ የእግዚአብሔር ኃይል፣ ቁጭ በሉ እስቲ። የእግዚአብሔር ኃይል በሉት እስቲ።
የእግዚአብሔር ኃይል
በአንተ ዘመን ይገለጣል በሉት እስቲ።
በአንተ ዘመን ይገለጣል።
በአንተ ዕድሜ ይገለጣል በሉት እስቲ።
በአንተ ዕድሜ ይገለጣል።
አንቺ ልጅ ተነሽ። ሁለታችሁ እንደተያያዛችሁ የእግዚአብሔር ኃይል እንደ ልብስ እላያችሁ ላይ ሲወርዳ ያለው አባት ሆይ ከዚህ ቀን ጀምሮ ከባድ የሆነ እሳት ውሰዱ በኢየሱስ፣ ውሰዱ በኢየሱስ። አሬፋንቶና ካዲያ ቫራ። እግዚአብሔር እንደዚህ ይኸውልሽ፣ እጅሽ ላይ የበቀል መዶሻ ሲያስገባ ያለው ዘር ማንዘርሽን ያስጨነቀው መርገም አለ ባንቺ ሰብረዋለዋል። ውሰጁ በኢየሱስ። ዛሬ ወሳኝ ወሳኝ የጌታ ልጆች እዚህ ቤት ውስጥ አሉ።
አሜን፣ አሜን፣
የነደዱ፣ የተቀጣጠሉ፣ ሃይማኖት የሰለቻቸው፣ ነገር የሰለቻቸው፣ ወሬ የሰለቻቸው፣ አሉባልታ የሰለቻቸው አንድ ሰው ጮሆ አሜን ይበልስ። ንገሩት፣ ክርስትና በእኔ ዘመን አያረጅም በሉ እስቲ።
ክርስትና በእኔ ዘመን አያረጅም።
ክርስትና በእኔ ዘመን ሕያው ይሆናል በሉ እስቲ።
ክርስትና በእኔ ዘመን ሕያው ይሆናል።
Yes፣ አሜን አሜን። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው።
አሜን።
አንተ ልጅ፣ አንተ ቀጭን ልጅ፣ አንተ ላይ እግዚአብሔር ክብር እየመጣ፣ አንተ ላይ እግዚአብሔር ክብር እየመጣ፣ አንተ ላይ እግዚአብሔር እሳት የመጣ ውሰደው በኢየሱስ ክርስቶስ። አንድ ሰው ጮሆ የእግዚአብሔር ክብር ይበል እስቲ።
የእግዚአብሔር ክብር።
የእግዚአብሔር ክብር በሉ እስቲ።
የእግዚአብሔር ክብር።
የእግዚአብሔር ኃይል በሉ እስቲ።
የእግዚአብሔር ኃይል።
አሜን አሜን።
አሜን።
ይኸውላችሁ ቁጭ በሉ። አንድ ሚስጥር ልንገራችሁ። የእግዚአብሔር ኃይል የሌለበት ቤተ ክርስቲያን ከዚህ በኋላ ሰው አይሄድም፣ አይሄድም። አዳራሽ ወል የአማራ አዳራሽ ልትይዝ ትችላል። አዳራሹ ባዶ ነው የሚሆነው። ከዚህ በኋላ እግዚአብሔር ሕዝቡን ልቡን ይቀይራል። ኃይሉ ወዳለበት፣ ቃሉ ወዳለበት። አንተ ጩና አሜን ብለህ ውሰድ።
አሜን።
የሚገርም ነው። ዳግሻ በመንፈሴ ምን ያለው ትልቅ መቀስ እጅ ላይ ሲገባ ያለው መረቡን በጣጥሰ ስትወጣ ያለው መረብ እየበጣጠሰ ሲወጣ ያለው ይህ መልእክት ለእናንተ።
አሜን።
ንገሩት። ከዚህ በኋላ በሉት እስቲ።
ከዚህ በኋላ አልያዝም።
አልያዝም በሉት። አልገደብም በሉት።
አልገደብም።
ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከእምነት ወደ እምነት፣ ከበረከት ወደ ሌላ በረከት
ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከእምነት ወደ እምነት፣ ከበረከት ወደ ሌላ በረከት
ገባሆኝ በሉ እስቲ። ገባሆኝ በሉ እስቲ። አሜን አሜን።
ከዚህ በኋላ ለአምልኮ ስትቆሙ ኃይሉን ለብሳችሁ ክብሩን ለብሳችሁ እያበራችሁ ትወጣላችሁ፣ እያበራችሁ ትወጣላችሁ።
አሜን።
አንድ ሰው ጮሆ አሜን። የሚገርም መዓት ነጫጭ እርግቦች እየበረሩ ሰዎች ላይ ሲቀመጡ አያለሁ።
አሜን አሜን።
ሶስተኛ ጻፉ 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 ቶሎ በሉ። ሶስተኛ የመጨረሻዋ ዘመን ሕያው ቤተ ክርስቲያን ምን አይነት ናት ካላችሁ በእግዚአብሔር ሕልውናና መገኘት የተሞላች ናት። ጩና አሜን በለስ። በእግዚአብሔር ምን አልኳችሁ? ሕልውና። በእግዚአብሔር ምን መገኘት። አንድ የገባው ሰው ካለ ጮሆ አሜን ይበልስ። ቶሎ ዘፍጥረት ነው ቶሎ ዘፍጥረት ምዕራፍ 28 ቁጥር 16 እና 17 ንገሩት። የመጨረሻዋ ዘመን በሉት እስቲ። ሕያው የሆነች ቤተ ክርስቲያን በሉት። በእግዚአብሔር ሕልውና በእግዚአብሔር መገኘት የተሞላች ናት። አሜን አሜን አሜን። ሕልውናው አለ፣ መገኘቱ አለ፣ የእርሱ presence አለ። አንድ ሰው ጮሆ አሜን ይበል እስቲ። ሁለት እጆቻችሁን ከፍ አባ በሉ እስቲ። ዛሬ ማታ በሉ እስቲ ሕልውናህን አልብሰኝ በሉ እስቲ። መገኘትህን አልብሰኝ በሉ እስቲ። ምንድነው? የሆነ ቦታ ስትገቡ የእግዚአብሔር መገኘት ቀድሟችሁ ይገባል። ብዙ ጊዜ ብዙ ቦታ ብዙ ሀገር ሲሄድ እንደዚህ ይሉኛል፣ እኛ አናይም ምን አንልም፣ ነገር ግን አንተ ስትገባ የሆነ የሚሰማን ነገር አለ፣ የሚታወቅ ነገር አለ። ብዙዎቻችሁ እንዴት ተሰማችሁ እስቲ ያሳዩ። ጉባኤ ውስጥ ስገባ ይሄ ሁሉ ሰው የእግዚአብሔርን ክብር እስቲ እኔ ስገባ የሆነ ለየት ያለ የእግዚአብሔር ነገር የሚሰማችሁ ያ የእግዚአብሔር እናንተም ላይ ይውረድባችሁ፣ ይውረድባችሁ፣ ይውረድባችሁ።
አሜን። አሜን። አሜን።
ምክንያቱም እኔ ተነብያለሁ በእናንተ ላይ።
አሜን፣ አሜን።
እሷ ስትቆም የሆነ ነገር አለ። እሱ ሲቆም የሆነ ነገር አለ።
አሜን።
ቁጭ በሉ ውስጥ yes እግዚአብሔር ይባርካችሁ። ይሄ ሁሉ ሰው መለየት ከቻለ ከባድ ነገር ውስጥ ናችሁ ማለት ነው። በጣም ብዙ ሀገር ሲሄድ ነው። አንድ ጊዜ አስታውሳለሁ። አንድ እየሮጠች መጣችና ደህና ነህ እንዲህ አለችኝ። አዎ። ምንድን ይሁን ንፋስ አጠገቤ እያለፍክ ማን እንደሆንክ አላውቅም፣ የሆነ ንፋስ ነካኝ፣ ደስታ ደስታ አለኝ እያለች ለቅሶ ለቅሶ። አሜን አሜን። አይ ምናልባት ኢትዮጵያዊ የሆነ አይታ ነው እንዳትሉ አላቅህም አለችኝ። አንድ ጊዜ ደግሞ ሮም አገር የሆነ ሆቴል ገብታን አንድ ነጭ መታ ያለ ታለቅሳለች ታለቅሳለች። ምንድን ነው ስል እኔ እንጃ አላቅም፣ ሰውየውን ሳየው ሁሉ ደስ ይለኛል፣ እማላቀው ነገር ይሰማኛል። ከዛ በኋላ ተረጎምልኝ ነው። አዎ ልጸልይልሽ ፈቃደኛ? አዎ። ልክ ስለ ዋ ብሎ ጮኸ ሄደ ማለት ነው። እኔ ዛሬ ባንዳ እንዴ ልክ ነው። Covenant አለኝ፣ ኪዳን አለኝ። እግዚአብሔር እንደዚህ ብሎኛል፣ በዘመን ሁሉ መገኘቴ ካንተ ጋር ይሆናል። ከፊት ይቀድማል፣ ከኋላ ይከተላል። በገባበት ስፍራ ሁሉ መገኘቴ አብሮ ይሆናል። ይኸውልህ proof ኡ ማለት ይሄ ነው። ማለት እኔ የሰማይ ጥሪ አለኝ ብለህ ቴዎሎጂ ዲግሪ ማስትሬት አይደለም። ህልውናው፣ መገኘቱ፣ አብሮነቱ፣ የእርሱ glory አብሯችሁ ይሆናል በኢየሱስ። አሜን አሜን። ልተንብይባችሁ ልተንብይባችሁ ወይ ከዚህ ማታ ጀምሮ አባት ሆይ ልጆችህ በሚንቀሳቀሱበት ያንተ መገኘት አብሯቸው ይሄድ።
አሜን።
መገኘት አብሯቸው ይሄድ።
አሜን።
የእግዚአብሔር መገኘትና ህልውና እንደ ልብስ ባንቺ ላይ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አሁን ይመጣል ጉባኤ ውስጥ እንዲህ ይከድነዋል። አሁን መቶ ይሸፍነዋል። አሁን ቤቱ እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እስካሁን የሆነ ኃይል ወስዳችኋል። የቃሉ መንፈስ ወስዳችኋል። አሁን የህልውናው ኃይል ይገባባችኋል።
አሜን።
ገና እናንተ ስትንቀሳቀሱ፣ ትምህርት ቤት ስትሄዱ፣ መስሪያ ቤት ስትሄዱ፣ የሆነ ቦታ ላይ ስትሄዱ፣ ለማገልገል መድረክ ላይ ስትቆሙ የእግዚአብሔር መገኘት አዳራሹን ይሸፍነዋል፣ ሜዳውን ይሸፍነዋል። እንደ ቀሚስ የእግዚአብሔር መገኘትና ህልውና ባንቺ ላይ ይሁን። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ልክ እንደዚህ የሚያማምር ቀሚስ ብዙዎቻችሁ ዛሬ መገኘቱን አሁን ይኸውላችሁ፣ ይሄ ቀለሙ ይታያችኋል አደለ? ዘርጊ እስቲ እጅሽን። ይኸው ነጭ ነው አደለ?
ልክ እንደዚህ አምላኬ እግዚአብሔር ያልብሳችሁ። ሁለት እጆች አባ በሉ እስቲ።
አባ።
አባ በሉ እስቲ።
አባ።
አባ በሉ እስቲ።
አባ።
እኔ እዚህ ጉባኤ ውስጥ ጌታ እየተናገረኝ ነው። የ12 ዓመት ልጅ፣ 12 ዓመት ከግማሽ ወር ነው እድሜው። ከባድ የሆነ revivalist ሆኖ በምድሪቱ ላይ እግዚአብሔር በኃይል አስነሳዋለሁ እያለኝ ነው።
አሜን።
በኃይል አስነሳዋለሁ እያለኝ ነው።
አሜን።
ከፍ አድርጎ አባት ሆይ በሉ እስቲ።
አባት ሆይ፣ ከዚህ ማታ ጀምሮ ያንተ ህልውና፣ ያንተ መገኘት አልብሰኝ።
ከዚህ ማታ ጀምሮ ያንተ ህልውና፣ ያንተ መገኘት አልብሰኝ በሉ እስቲ። አንድ ጊዜ ጻፉ ጻፉ። አንድ ሚስጥር ልንገራችሁ። የእግዚአብሔር ህልውናና መገኘት የመጀመሪያው በኪዳን ነው የሚመጣው። በኪዳን ጻፉ። በኪዳን እግዚአብሔር ህልውናና መገኘት የመጀመሪያው በኪዳን ነው። ሁለተኛው በህብረት፣ ህብረት ይፈልጋል መገኘት። ከእግዚአብሔር ጋር ህብረት የሌላችሁ፣ ንክኪ የሌላችሁ፣ ከቃሉ ጋር በጸሎት ከእግዚአብሔር ጋር ንክኪ የሌላችሁ ሰዎች መገኘቱን sense ማድረግ አትችሉም። ህልውናው አይገባችሁም፣ አይገባችሁም። ስለዚህ የህብረት ሰዎች መሆን አለባችሁ። ሌላው ሶስተኛው የእግዚአብሔርን ህልውና መገኘት ጎትቶ ወደ እናንተ የሚያመጣው ጻፉ። ሶስተኛው ንጽህና፣ ንጽህና፣ የቅድስና ህይወት፣ የቅድስና ህይወት፣ የጽድቅ ህይወት፣ እግዚአብሔርን የመፍራት ህይወት፣ ኪዳን፣ ህብረት፣ ንጽህና። አሜን በሉ እስቲ። አዎ፣ ምክንያቱ ይኸውልህ ኃጢአት ስትሰሩ ከእግዚአብሔር ጋር ያላችሁን ህብረት ያቋርጣል። ልጅነታችሁን አይከለክልም፣ ህብረት ግን ይቋረጣል። መገኘቱ ህልውናው ኃጢአት ባለበት ቦታ አይኖርም። እግዚአብሔር በሰማይና በምድር በሙላት ነው ያለው አደለ? አለ የለም? ሁሉ ሰው መገኘቱ ይሰማዋል እንዴ? አይሰማውም። ኃጢአት ባለበት የእግዚአብሔር መገኘት የለም፣ የእግዚአብሔር ህልውና የለም። ኃጢአት መስመራችሁን ያቋርጠዋል። እንግዲህ ኃጢአት ለተባለው መርዝ ማርከሻው ንስሐና በመንፈስ መመላለስ ነው። ንገሩት፣ የኃጢአት መርዝ ማርከሻው በሉት እስቲ።
የኃጢአት መርዝ ማርከሻው
በመንፈስ መመላለስ በሉት እስቲ።
መንፈስ መመላለስ፣ ንስሐ መግባት።
ንስሐ መግባት በሉት እስቲ። By the way በመንፈስ የሚመላለሱ ሰዎች ለኃጢአት ሩቅ ናቸው። ስለ ስጋ ማሰብ ሞት ነው ይላል። ስለ ስጋ፣ ስጋ ለእግዚአብሔር ሕዝብ ለእግዚአብሔር ሕግ መገዛት አቅቶታል። ስለ መንፈስ ማሰብ ግን ህይወት ነው ይላል። ሰላም ነው ይላል። ስለ ስጋ ስታስብ ከእግዚአብሔር ጋር ጥል ነው የምትጀምረው። ስለ መንፈስ ስታስብስ ሁል ጊዜ ህይወት፣ ሰላም፣ ደስታ በልብ ውስጥ ይፈሳል ማለት፣ በልብ ውስጥ ይፈሳል ማለት። ስለዚህ ምን ማለት ነው? መንፈሳዊ ንጽህናችሁን ጠብቃችሁ መመላለስ ስትጀምሩ የእግዚአብሔር መገኘት፣ የእግዚአብሔር ህልውና ዙሪያችሁን ይከባችኋል ማለት። ኃጢአት ባለበት ቦታ ኃጢአትን ከሚለማመዱ ሰዎች ጋር የእግዚአብሔር መገኘትና ህልውና አብሯቸው አይሆንም። ለዛ ነው ብዙ ጊዜ በጉባኤ ውስጥ ስንሰብክ በመንፈሱ ነው፣ በምን ሆኖ በምን ሆኖ፣ ሰውየው እስካልታጠበ ድረስ፣ እስካልነጻ ድረስ ወደ ህልውናው መግባት አይችልም፣ አይችልም። ይከለክለዋል። የሚከለክለው ልክ ግን ንስሐ ሲገባ ልክ ያ የተቋረጠው መስመር ይገናኛል ማለት። እስቲ አንድ ሰው አሜን ይበል እስቲ። ስለዚህ ኪዳን ወሳኝ ነው። Covenant፣ እግዚአብሔር የህልውናውን covenant የሚገባላቸው ሰዎች አሉ። አሜን በሉ።
አሜን።
ዛሬ ይግባላቸው ከእናንተ።
አሜን።
ስለዚህ ህብረት፣ ህብረት፣ ህብረት። አየህ፣ ጸሎት ውስጥ ከቃሉ ጋር አብረህ ስታደርግ ህልውናው ይሰማል። ውስጥ መነቃቃት ይጀምራል። አባባ ማለት ትጀምራል። ጸልየ ጸልየ ሳታቅ ረጅም ሰዓት ትጸልያል። ረጅም ሰዓት ምንድን ነው ምክንያቱን አታውቅም። ለምን? ህልውናው አለ፣ መገኘቱ አለ። ጾም ጸሎት ገብተሽ ራብ ራብ አይልሽም። ለምን? ህልውናው አለ። አንድ ሰው ጮሆ አሜን ይበልስ። ሌላው አራተኛው የእግዚአብሔርን ህልውና መገኘት ወደ እናንተ ጎትቶ የሚያመጣው አምልኮ። እስቲ አምልኮ በለው እስቲ። የአምልኮ ህይወት የሌላቸው ሰዎች የህልውናው መገናኘት አይፈልጉም። እግዚአብሔር worship ይፈልጋል፣ አምልኮ ይፈልጋል። እንድታመልኩ በመንፈስ፣ በዝማሬ፣ በውስጥ በዜማ እንድትቀኙለት ይፈልጋል። የአምልኮ ሰውን አንዳንድ ሰዎች የሚገርም የአምልኮ ቅባት ያለባቸው ሰዎች እንኳን ሲዘምሩ ግትር ብለው ያያል። ለምን? የአምልኮ life style ልምምዱ የላቸውም። ምንም ነገር አይገባቸውም፣ አይነካኩም፣ አይባረኩም። ሁኔታ ላይ እንጂ ከሁኔታ መውጣት አይችሉም። የአምልኮ ሰው ስትሰራ፣ ስትገባ፣ ስትወጣ፣ መንገድ ስትሄድ የአምልኮ ሰው፣ የአምልኮ ሰው፣ የአምልኮ ቅባት ይግባባቸው። የእግዚአብሔርን ህልውና ጎትቶ ወደ እናንተ ከሚያመጣው ነገር አንዱ አምልኮ። እስቲ አምልኮ በሉት እስቲ። ዘፍጥረት 28 ምን ይላል?
ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣
ያዕቆብ ከእንቅልፉ ተነስቶ ሁለት እጆቻችሁን ከፍ አድርጎ በእውነት እግዚአብሔር በዚህ ስፍራ ነው፣
እኔ አላወቅኩም ነበር አለ።
እኔ አላወቅኩም ነበር አለ።
ፈራ እንዲህም አለ፣ ይህ ስፍራ እንዴት ያስፈራል!
ፈራ እንዲህ አለ፣ ይህ ስፍራ እንዴት ያስፈራል!
ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም።
ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ ይሄ መገኘቱ ይግባባቸው።
አሜን።
ምድረ በዳ ላይ እኮ ነው። አይኑ በታወረ ሰዓት ምንም አልገባውም፣ ደንዝዞ ነው የነበረው። ልክ አይኑ ሲከፈት ግን ይሄ ስፍራ ያስፈራል። ይሄ ስፍራ ተራ ቦታ አይደለም፣ ባዶ ቦታ አይደለም። እዚህ ላይ እግዚአብሔር አለ። ከፍ አድርጎ አባት ሆይ ጸልያለሁ ለወንድና ለሴት ልጆች እስቲ በልሳኖቻችሁ ግቡ ውስጥ ከዚህ ቀን ጀምሮ የህልውና የመገኘት መጎናጸፊያ እላያቸው ላይ ይውረድባቸው፣ እላያቸው ላይ ይውረድባቸው፣ እላያቸው ላይ ይውረድባቸው፣ እላያቸው ላይ ይውረድባቸው። ስጩና አባት ሆይ በሉ እስቲ፣ ህልውና በሉ እስቲ፣ መገኘት በሉ እስቲ፣ በኃይል በሉ እስቲ፣ ከኔ ጋር ይሁን በሉ እስቲ።
አባት ሆይ ህልውና መገኘት በኃይል ከኔ ጋር ይሁን።
ምን ያለው የእግዚአብሔር እሳት ልክ የእግዚአብሔር መገኘት በእሳት አይነት መልክ በሄድክበት ስፍራ ካንተ ጋር ሲሆን አያለው። ዙሪያው እሳት ሆኖ አያለው። አንድ ሰው ጮሆ አሜን ብሎ ይውሰድ እስቲ።
አሜን።
አሜን ብሎ ይውሰድ እስቲ።
አሜን።
ኦ ጌታ ኢየሱስ የሚገርም ነው። የሚያምር እሳት አያለውና ልክ እንደ ጥላ ዙሪያው በእሳት ተከቦ አያለው።
አሜን።
በጌታ በኢየሱስ ክርስቶስ ስም እና የእግዚአብሔርን ሕልውና ከሚያስተዋውቁ ሰዎች እግዚአብሔር አንዱ አድርጌ አስነሳዋለሁ ይለኝ በኢየሱስ ስም ሆነ። የሚገርም ነው። ምን ያለው የተለየ ማህተም ግንባሩ ላይ ሲመታ ያለው፣ በሮች ሲከፋፈቱ ያለው፣ የተያዘብህ ነገር ሲለቀቅ እግዚአብሔር አለ ልጄ ወይ ጸሎትህን ሰምቼዋለሁ፣ ጾምህን ተቀብየዋለሁ፣ ኃይሌን ባንተ እገልጣለሁ፣ የብዙ ትውልድ የመዳኛ ምክንያት አደርጋለሁ። ህልውናው መገኘቱ እንዳለ ተነሱ።
አሜን። አሜን።
በመደዳ እጅ ለእጅ ተያያዙልኝ። ተነሱ። እጅ ለእጅ ተያያዙልኝ። እጅ ለእጅ ተያያዙልኝ። ይሄ መደዳ እነዚህ ሰዎች እግራቸው ላይ የእግዚአብሔር እሳት ይገባባቸዋል።
አሜን።
አንድ ሁለት ሶስት። የእግዚአብሔር ህልውና መገኘት በህይወታቸው ላይ ይቀጣጠልባቸው።
አሜን።
በህይወታቸው ላይ ይቀጣጠልባቸው።
አሜን።
በህይወታቸው ላይ ይንደድባቸው።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ። ከዚህ ማታ ጀምሮ የእግዚአብሔር ህልውና ምን እንደሆነ አንተ መለማመድ ትጀምራለህ። እየሰማ ነው። መለማመድ ትጀምራለህ። ኢየሱስ ስም ይኸውልህ አንተ የ businessman ብቻ አይደለህም። ሚሊዮን ዶላሮችን መቁጠር ብቻ ሳይሆን የእግዚአብሔር አገልጋይ ሆነህ ትነሳለህ። እጆች የተቀቡ ይሆናሉ። አንደበት፣ ዓይን፣ ጆሮ የተቀባ ይሆናል። የእግዚአብሔር እሳት ባንተ ላይ ይቀጣጠል። እስቲ አንድ ሰው ህልውናው ይበል እስቲ፣ መገኘቱ በሉ እስቲ፣ በኢየሱስ ስም ይክበባቸው።
ህልውናው መገኘቱ አሜን።
የሚገርም ነው። ዝም ብለሽ እየተራመድሽ የሚሰራ የእግዚአብሔር ስራ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ተነስስ።
አሜን። አሜን። አሜን።
በጌታ በኢየሱስ ስም የእግዚአብሔር መገኘት ይክበባቸው፣ እንደ እሳት ይክበባቸው።
አሜን። አሜን።
ሰው ወይ ተናግሮ ወይ ዘምሮ ወይ የሆነ ነገር ብሎ እግዚአብሔር ይሰራል አይደል? ዝም ብለሽ በዝምታ ውስጥ ዝም ብለሽ አንቺ በቤት ውስጥ እያዜምሽ እየተቀኘሽ ጎረቤት ላይ ያለ አጋንንት መጮህ ይጀምራል። የእግዚአብሔር እሳት በኃይል በሕይወቷ ላይ ሲመጣ ያለው ይኸውላችሁ አንድ ነገር ያለው የዜማ መልአክ፣ የግጥም መልአክ፣ ዝማሬን የያዘ መልአክ በኃይል እሷ ላይ ሲያፈሳ ያለው ጽፈሽ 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 ዘምረሽ እንደዚህ አይነት ልምምድ ይኑርሽ ባይኑርሽ ባላቅም ጽፈሽ ጽፈሽ ዘምረሽ ዘምረሽ የማያልቅ ዜማን ግጥምን የያዘ የጌታ መልአክ እላዋ ላይ ሲያንቆረቆርባት ያለው በኢየሱስ ስም አጸናውላት። ጩና አሜን በልባክ። የሆነ የአምልኮ መንፈስ የሚወርድባችሁ ልጆች አላችሁ።
እዛ መጨረሻ ላይ ጥቁር ኮፍያ ያደረከው ልጅ፣ ከዚህ ቀን ጀምሮ እግዚአብሔር የህይወትን ምዕራፍ ሲቀይረው አያለሁ። ወደ ሌላ ምዕራፍ ስትገባ አያለሁ። አሮጌ ምዕራፍ ሲዘጋ አዲስ ምዕራፍ ሲከፈት አያለሁ። እስቲ ሁለት እጆቻችሁን ከፍ አድርጉልኝ። የሆነ ዝማሬ ዝማሬ የሚላችሁ ሰዎች አላችሁ። ዝማሬ ዝማሬ፣ ደስታ ደስታ፣ ቅባት ቅባት፣ መንፈስ መንፈስ አላቶራ ይኸው ገባ እሳት፣ ገባ እሳት። የእግዚአብሔር ቅባት፣ የዝማሬ ቅባት፣ የአምልኮ ቅባት፣ ዳዊት ላይ የፈሰሰ የዝማሬ ቅባት፣ ቀንና ሌሊት የሚያዘምር ቅባት። Yes, yes. ኢየሱስ። አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ምንጭ እቤትሽ ላይ ሲፈልቅ ነው የማየው። በኢየሱስ ክርስቶስ ስም ሆነልሽ። የብዙዎቻችሁ ከዚህ ማታ ጀምሮ ምርኳችሁ ተመለሰ፣ ምርኳችሁ ተመለሰ። እቺን ነገር ጻፉልኝ እስቲ። የመጨረሻዋ ዘመን ሕያው ቤተ ክርስቲያን ክርስቶስን በነገር ሁሉ ማዕከል ያደረገች ቤተ ክርስቲያን ናት። እስቲ ጮክ በሉና ክርስቶስን ብቻ በሉ እስቲ። በነገር ሁሉ በሉ እስቲ ማዕከል ያደረገች ናት በሉት እስቲ። አንደኛ ቆሮንቶስ 3 10 እና 11። አምስተኛና የመጨረሻ ጻፉ። ነፍሳትን ከድቅድቅ ጨለማ የምትማርክና ደቀ መዛሙርትን የምታፈራ ናት። ጮኻችሁ አሜን በሉ እስቲ። አልገባችሁም? ይሄ እኔ እናንተም ቦ ሰባቴ ነው ዘልያ አሜን መለው። በቆማችሁበት ሁሉ ነፍሳትን የሚማርክ መንፈስ ይግባባችሁ።
አሜን።
ማቴዎስ 28 19 እና 20። ንገሩት አጠገባችሁ ያለውን ሰው፣ የመጨረሻው ዘመን በሉት እስቲ።
የመጨረሻው ዘመን
ሕያው የሆነች ቤተ ክርስቲያን በሉት።
ሕያው የሆነች ቤተ ክርስቲያን
ክርስቶስን ማዕከል ያደረገች በሉት።
ክርስቶስን ማዕከል ያደረገች
ኢየሱስን ቀዳሚ ያደረገች ናት በሉት።
ኢየሱስን ቀዳሚ ያደረገች ናት።
አንድ ሰው ላይ ልናገርበት።
አሜን።
በገባችሁበት ስፍራ እናንተ ሳይሆን የክብር ጌታ ይታይባችኋል።
አሜን።
ኢየሱስ ይታይባችኋል።
አሜን።
ኢየሱስ ይታይባችኋል።
አሜን።
አንተ ልጅ የት ሀገር ነው የምትኖረው? ሞጆ። በተለየ መልኩ እግዚአብሔር ለየት ባለ ቅባት አንተን ሲያስነሳ ነው ማለት።
አሜን።
የሚገርም ነው። ለየት ያለ ቅባት።
አሜን።
ኢየሱስ ከሚከብርባቸው ሰዎች ሁሉ አንዱ አንተ ነህ። አባቶች ጸልያለሁ፣ ከዚህ ቀን ጀምሮ አይኖቹ ይከፈቱ፣ ጆሮቹ ይከፈቱ። በዘመኑ ኢየሱስ ይክበርበት። በኢየሱስ ስም ይሄን ቅባት በእናንተ ላይ አስተላልፌያለሁ። በኢየሱስ ንገሩት እስቲ፣ ከዛሬ ጀምሮ በሉት እስቲ።
ከዛሬ ጀምሮ
በነገር ሁሉ ላይ ኢየሱስ ይከብራል በሉት እስቲ።
በነገር ሁሉ ላይ ኢየሱስ ይከብራል።
እስቲ አንድ ሰው ኢየሱስ ይበል እስቲ።
ኢየሱስ።
ማን ነው ሲባል ኢየሱስ እኮ ነው፣ ኢየሱስ እኮ ነው። የእሷ ንግግር ኢየሱስ፣ ስብከቱ ኢየሱስ፣ ዝማሬው ኢየሱስ፣ ቋንቋው ኢየሱስ፣ ሕይወቱ ትዳሩ ላይ ኢየሱስ። አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ኢየሱስን ማዕከል ያደረገች፣ ኢየሱስን ቀዳሚ ያደረገች፣ ኢየሱስን ፊተኛ ያደረገች። መለከት እጅ ላይ ሲገባ ነው ማየው። መለከት ያዘው፣ ያዘው Bible ኡን። መለከቱ እሱ ነው። ራባጋዶ ራባሻ ካታራዲያ። ለብዙዎች ስለ ኢየሱስ የምታወራበት መለከት እጆች ላይ በኢየሱስ ስም ገባ። አይ አንድ ሰው ጮሆ አሜን ይበል እስቲ። እባርካለሁ። ሁለት እጆቻችሁን ከፍ አድርጎ ከዚህ ቀን ጀምሮ ኢየሱስ በፊታችሁ ቀዳሚ ይሆናል።
አሜን።
ቀዳሚ ይሆናል።
አሜን።
ምን ይላል መሰላችሁ? እንደ ብልሃተኛ የአናጺ አለቃ አለ መሰረትን ጣልኩኝ፣ ከተመሰረተው መሰረት በቀር ማንም ሌላ መሰረት እንዳይመሰርት አለ። ያም መሰረት ማን ነው አለ? ኢየሱስ። እስቲ ኢየሱስ በሉ እስቲ። ኢየሱስ። ደግማችሁ ኢየሱስ በሉ እስቲ። ኢየሱስ። ደግማችሁ ኢየሱስ በሉ እስቲ። ኢየሱስ። ይኸውልህ ኢየሱስ በዘመኑ ሁሉ የምታሳየው ውድ ጌጥህ ይሆናል። ያንተ እየሰማ ነው።
አሜን። አሜን።
እስቲ በዘመኔ ሁሉ በል እስቲ።
በዘመኔ ሁሉ ኢየሱስን ለየት ባለ መልኩ እገልጠዋለሁ።
ኢየሱስን ለየት ባለ መልኩ እገልጠዋለሁ በል። እጅ ላይ መጽሐፍ ሲገባ ያለው የሚያምር መጽሐፍ፣ የተከፈተ መጽሐፍ።
አሜን። አሜን። አሜን።
እስቲ አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
ሌላው የመጨረሻዋ ዘመን ያው ቤተ ክርስቲያን ነፍሳት የምትማርክ፣ ደቀ መዛሙርት የምታፈራ፣ ወደ ዓለም ሁሉ ሂዱ ከተባለ በኋላ ያዘዟችሁንም እየፈጸማችሁ አለ፣ ሰዎችም በሙሉ ምኖቼ ያደርጋቸዋል? ደቀ መዛሙርቴ። ምኖቼ? ደቀ መዛሙርቴ። እኔ አለ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር። ሁለት እጃችሁን ከፍ አድርጎ አባቶ ይበሉ እስቲ።
አባቶይ ይህ መንፈስ ይህ ቅባት
ይሄ መንፈስ በሉ እስቲ። ይሄ ቅባት በሉ እስቲ። ከዚህ ቀን ጀምሮ በሉ እስቲ፣ በእኔ ላይ በሉ እስቲ፣ በቤተሰቤ ላይ በሉ እስቲ፣ ይውረድ በሉ እስቲ።
እጆቻችሁን ከፍ አድርጉና ጸልዩ። በኃይል በልሳኖቻችሁ ጸልዩ። በልሳኖቻችሁ ጸልዩ። ራዲያ ካፋንታ ሮሰ ፕሬግሌፌዲያ ዣቱና ማሴንዳ ግሬዲያ ቫራ። Yes፣ በልሳኖቻችሁ ጸልዩ። እነዚህ አምስቱ መጎናጸፊያዎች እላያችሁ ላይ ይውደቅባችሁ፣ እላያችሁ ላይ ይውደቅባችሁ፣ እላያችሁ ላይ ይውደቅባችሁ፣ እላያችሁ ላይ ይውደቅባችሁ፣ እላያችሁ ላይ ይውደቅባችሁ። ይኸው ከባድ ክብር እያለፈ ነው ያለው፣ እያለፈ ነው ያለው፣ እያለፈ ነው ያለው። እጃችሁን ከፍ አድርጎ እጃችሁ ላይ የሚገባ እሳት አለ። Yes. አምስቱ መጎናጸፊያ በናዝሬቱ በጌታ በኢየሱስ ስም እጃቸው ላይ ገባ፣ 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 ገባ በኢየሱስ፣ ገባ በኢየሱስ፣ ገባ በኢየሱስ። ይኸው እያለፈ ነው የእግዚአብሔር ክብር፣ እያለፈ ነው የእግዚአብሔር እሳት። ማጄዲያ ፖራዲያ ሎፓራ ራዲያ ባንቶስ ፓትራ። Yes. ና አንተ ልጅ ና፣ ና እኔ ጋር በዚህ ራዲያ ሎራ ባሲያ ማንታ። የእግዚአብሔር ክብር፣ የእግዚአብሔር እሳት። ጸልዩ በኃይል። የእግዚአብሔር እሳት እያለፈ፣ የእግዚአብሔር ክብር ከዚህ ቀን ጀምሮ ባለመደበት መልኩ በሕይወቱ ላይ ራዲያ ባሶቶራባ ና በኢየሱስ። የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር ክብር በላያቸው ላይ፣ በላያቸው ላይ ይቀጣጠል። ቀንበር ይሰባበር፣ እስራት ይሰባበር። የተዘጉ በሮች ይከፈቱ፣ ይከፈቱ በኢየሱስ፣ ይከፈቱ በኢየሱስ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ከ22 ዓመት በላይ የሆናችሁ ያላገባችሁ ወንዶችና ሴቶች ኑ ወደዚህ ጋር። ያላገባችሁ ከ22 ዓመት በላይ የሆናችሁ፣ ከ22 ዓመት ጀምሮ። Jesus, Jesus። ለሁለት ነገር ነው መጸለየው። አንደኛ በጊዜያችሁ በእድሜያችሁ ማግባት እንድትችሉ የተባረከ ትዳር እግዚአብሔር እንዲሰጣችሁ ጸልያለሁ። በጊዜያችሁ እንዳታገቡ ከዘር ማንዘር ከቤተሰብ የሚመጣ መርገም ሰብሬዋለሁ፣ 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 ሰብሬዋለሁ። በኢየሱስ ስም ሰብሬዋለሁ፣ በኢየሱስ ስም ሰብሬዋለሁ፣ በኢየሱስ ስም ሰብሬዋለሁ፣ በኢየሱስ ስም ሰብሬዋለሁ። በኃይል አሜን በሉ እስቲ።
አሜን።
ዛሬ የምጸልይላችሁ ጸሎት በሕይወታችሁ ላይ ይሰራባችኋል። ይኸውላችሁ በጣም ብዙ ሴቶችና ወንዶች በእድሜያቸው እንዳያገቡ ሰይጣን ይጫወትባቸዋል፣ ዘመናቸውን ይበላባቸዋል። እናንተ በዘመናችሁ እንድታገቡ ዛሬ ከእግዚአብሔር ዘንድ የሆነ ትዳር እንዲሰጣችሁ የእናንተ የሆነውን ትዳር ከመንፈሳዊ ዓለም ላይ አስለቀቅኩት፣ አስለቀቅኩት።
አሜን።
በዘር ማንዘራችሁ ላይ የሰራ መርገም በእናንተ ላይ አይሰራም፣ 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 አይሰራም።
አሜን።
ከፍ አድርጉ እጆቻችሁ። ራዶያ ከ12 ዓመት በላይ የሆናችሁ ልጆችም ውጡልኝ አሁን ቶሎ። ዞጎፎዳ ብራዴኔቮ ሰኬታ እርዳኒዮ ኮቫራሲያ ማንታ። Jesus, Jesus። ከፍ አድርጉ እጆቻችሁን። አሁን ያስተማርኳችሁ አምስቱን መጎናጸፊያ በሕይወታችሁ ላይ ሰባት ጊዜ መንፈስ ቅዱስ በሉ እስቲ።
መንፈስ ቅዱስ።
አንድ፣ ሁለት፣ ሶስት፣ አራት።
መንፈስ ቅዱስ። መንፈስ ቅዱስ። መንፈስ ቅዱስ።
አሁን አባቶች ጸልያለሁ። የተራቡ የተጠሙ አምስት፣ ስድስት፣ ቅባትን የናፈቁ፣ መንፈስን የናፈቁ፣ እሳትን የናፈቁ ወንዶች ላይ ሴቶች ላይ አሁን ከባድ መጎናጸፊያ ሰባት።
መንፈስ ቅዱስ።
ኃይል፣ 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 ኃይል። ኦ ወረደ እሳት፣ ወረደ እሳት፣ ውሰድ እሳት፣ ውሰድ እሳት በኢየሱስ ስም። ወረደ እግዚአብሔር እሳት፣ ወረደ እግዚአብሔር እሳት። Jesus, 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 Jesus። በሕይወታቸው ላይ እሳት ይቀጣጠል፣ እሳት ይቀጣጠል፣ እሳት ይቀጣጠል።